ታሪካችን ሲጀምር ከካሪማ ጋር ወደ ቦምቤ የሚሄደውን ላይገርን ያስመለክተናል። ላይገር ወደ ቦምቤ የሚሄደው ከእናቱ ጋር ሲሆን በቦምቤ ገበያ ውስጥም ለመነገድ አስበዋል። ነገር ግን በሞሊሽ የሚመራው የወሮበሎች ቡድን እነሱን ማስጨነቅ ጀምሯል። እናም ሞሊሽ መጀመሪያ ላይ እናትየውን ካስፈራራት በኋላ እሷ ምንም ልትፈራለት ስላልቻለች ወደ ላይገር በመሄድ እሱ ላይም መዛት ይጀምራል። ይባሱንም ብሎ የእሱ ሰዎች በላይገር ላይ መሳሪያቸውን እንዲያወጡባቸው ያደርጋል። ነገር ግን እንደ ድንገት አሊ የተባለ ሰው በአንዳንድ ወሮበሎች ቡድን እየተሳደደም ይመለከታሉ። አሊ ከሞሊሽ ጋር የሚሰራ ሰው ሲሆን አሁን ላይ በፍጥነት ወደ ሞሊሽ በመምጣት የወሮበሎች ቡድን እያሳደዱት ስለሆነ እንዲከላከልለት ይጠይቀዋል። ነገር ግን ሞሊሽ ስለፈራ አሊን ለወንበዴዎቹ አሳልፎ ይሰጣል። ላይገር ግን ይህ ነገር ደስ ስላላለው ወንበዴዎቹን አሊን ከመምታት ያስቆማቸዋል። እናም ብቻውን በመሆን ወንበዴዎቹን መደብደብ ይጀምራል። በዚህ ትዕይንት ላይም ላይገር የ martial art ጥበብ እንዳለው እንገነዘባለን። በስተመጨረሻም ሁሉንም ደብድቦ ከጨረሰ በኋላ አሊ ወደ እሱ ይቀርብና ምስጋና ያቀርብለታል። በተጨማሪም ስሙ ማን እንደሆነ ሲጠይቀው ላይገር ስለሚንተባተብ በስነ ስርዓት ስሙን መጥራት እንኳን ያቅተዋል። በዚህም ደግሞ ሁሉም ሰው ይደነግጣል። ከቆይታዎችም በኋላ እናቱ ላይገርን ጂኬንዶ ወደ ተባለ ማሰልጠኛ ተቋም ይዛው ትሄዳለች። ያው በስልጠና ዳብሮ የተሻለ ተዋጊ እንዲሆን ማለት ነው። ከዛም እናትየው የማሰልጠኛ ተቋሙ ዋና ከሆነው ከክሪስቶፎል ጋር በቢሮ ውስጥ ትገናኛለች። የአሰልጣኙንም ስም አሳጥረን ለመጥራት ከዚህ በኋላ ክሪስ ብለን እንጠራዋለን። እናም ክሪስ አሁን ላይ ላይገርን ለማሰልጠን ፈቃደኛ ሆኖ ወርሃዊ ክፍያቸውን በሂሳብ ሰራተኛው አማካኝነት መጨረስ እንደሚችሉ ይገልጽላቸዋል። ነገር ግን እናትየው ምንም አይነት ገንዘብ እንደሌላትና ላይገርን የሚያሰለጥንላት በነፃ እንደሆነ በመናገር ትኮሳተርበታለች። ይህንንም የሰማው ክሪስ በመገረም ስሜት ውስጥ ሆኖ ለምን ብሎ ላይገርን በነፃ እንደሚያሰለጥንላት ይጠይቃታል። ጨመርም ያደርግና ለቀልድ ጊዜ እንደሌለው በመናገር ቢሮውን ለቆ ሊወጣ ሲል እናትየው ስለ 2004ቱ የ MMA ሻምፒዮን መናገር ትጀምራለች። በዚህም ጊዜ ክሪስ ባለበት ቆሞ ይቀራል። በዚያም ጊዜ ክሪስ ተፋላሚ ሲሆን ነገር ግን በሚያሳዝን ሁኔታ ወደ ፍጻሜው ለመድረስ አልቻለም ነበር። ይህም የሆነበት ምክንያት ደግሞ ባላም በተባለ ተዋጊ በመሸነፉ ምክንያት ነበር። ባላምም ቢሆን ግን በሚያሳዝን ሁኔታ በመጨረሻው የፍጻሜ ቀኑ ሊሞት ችሏል። ክሪስም በዚህ ጊዜ የላይገር እናት ይህ ሁሉ ነገር በማወቋ በጣም ይገረማል። ይባስም ብሎ ደግሞ ላይገር የባላም ልጅ እንደሆነ ትነግረውና ግርምትም ትጨምርበታለች። ጨመርም ታረግና የላይገር እናት ላይገር እዚህ እንዲሰለጥን የፈለገችው ጠንካራ ተዋጊ ሆኖ አባቱ ሊያነሳው ያልቻለውን የ MMA ሻምፒዮን አሁን ላይ እሱ እንዲያነሳው እንደምትፈልግ ትገልጽለታለች። እናም ክሪስ በስተመጨረሻ የላይገር እናት ምክንያት አሳማኝ ሆኖ ስላገኘው በነፃ ላይገርን ለማሰልጠን ይወስናል። በቀጣዩ ቀንም ላይገር ለ training ቢሄድም ክሪስ ግን የጽዳት ስራን በማሰራት ያስጀምረዋል። መሰልጠኛ ተቋሙንም እያጸዳ ሳለ አንዳንድ ተማሪዎች በሱ መንተባተብ ሲያሾፉ ይመለከታል። በዚህም በጣም ስለተናደደ አንደኛውን ተማሪ በኃይለኛ ይመታዋል። ይህንንም ሲመለከቱ ሌሎች ተማሪዎች ከተቀመጡበት በመነሳት ሊመቱት ይከቡታል። ነገር ግን ደግነቱ ክሪስ በቦታው ላይ ይደርስና ግርግሩን ያስቆመዋል። ከዚያም ላይገርን ቁጣውን መቆጣጠር ካልቻለ በዚህ መሰልጠኛ ተቋም ውስጥ መሰልጠን እንደማይችል ይነግረዋል። በማግስቱ ጠዋትም ላይገር ከሌሎች ተማሪዎች ጋር በመሆን መሮጥ ይጀምራል። ነገር ግን በመንገዳቸው ላይ ትዕቢተኛ የሆኑ የሌላ ትምህርት ቤት ተማሪዎች ያጋጥሟቸውና በመካከላቸው ድብድብ ይጀመራል። በዚህም ጊዜ ክሪስ ግን እንደምንም ብሎ ጸቡን ለማረጋጋት ይሞክራል። ነገር ግን ሳንጁ የተባለው የነዛ ተማሪዎች አሰልጣኝ ክሪስን መጥፎ ነገር በመናገር ሊመታው ይሞክራል። ነገር ግን ላይገር በዚህ ጊዜ ሳንጁን ያስቆመውና መቼም ቢሆን በአሰልጣኙ ላይ እጁን እንዳያነሳ በመናገር ያስጠነቅቀዋል። በዚህም የተናደደው ሳንጁ ላይገርን ይደበድበዋል። ነገር ግን ላይገር ምንም አይነት ስሜት አልተሰማውም። ከዚያም ግን ክሪስ ወዲያውኑ ጸቡ እንዲባባስ ስላልፈለገ ሁሉም ሰው እንዲበተን ያደርጋል። ከቆይታዎችም በኋላ ላይገር ቡናን ለመግዛት ወደ አንዲት ካፌ ይሄድና እንደ ድንገት በካፌ ውስጥ አንድ ታንያ የተባለች ቆንጆ ልጅ ወደ እሱ ትቀርብና በእሱ ላይ መጫወት ትጀምራለች።
ምክንያቱም ደግሞ የላይገር ፊት በፌስቡክ ከሚያዋራት አንድ ሰው ጋር በጣም ስለተመሳሰለባት ነበር። ነገር ግን ላይገር የፌስቡክ account እንኳን አልነበረውም። በዚህም ትዕይንት ላይ ደግሞ ታኒያ የሳጁ እህት እንደሆነች እንገነዘባለን። እናም ደግሞ ላይገር የጄኬዲን የማሰልጠኛ ተቋም ዩኒፎርም ስለለበሰ እሱን የበለጠ ጠልተዋለች። በዚህም ምክንያት ደግሞ በፌስቡክ የሚሰድባት ሰው እሱ እንደሆነ እርግጠኛ ለመሆን ችላለች። ያው ሁለቱ የማሰልጠኛ ተቋሞች ጠላት ስለሆኑ ብቻ ማለት ነው። ላይገር ግን በሁኔታዋ ስለተናደደ ገፍትሯት ይሄዳል። ታኒያም በዚህ ጊዜ በጣም ትደነግጣለች። ምክንያቱም ወንድ ልጅ ገፍትሯት ሲሄድ የመጀመሪያዋ ስለሆነ ነበር። በዚህም ደግሞ ስለተናደደች እሱን ለመበቀል በማሰብ እስከ መሰልጠኛ ተቋሙ ድረስ ተከትለው ትሄዳለች። ቢላ ይዛም እያስፈራራች ወደ እሷ እንዲመጣ ትጠራዋለች። በጽዳት ስራ ላይ የነበረውም ላይገር ወደ እሷ እየሄደ ሳለ ክሪስ ይጠራዋል። ወደ መደባደቢያ ring ውስጥም እንዲገባ ካረገ በኋላ ከተማሪዎቹ መካከል እሱን የሚጋፈጥ እንዳለ ይጠይቃል። ነገር ግን ሁሉም ተማሪዎች እጃቸውን ያወጣሉ። ምክንያቱም ላይገር ምን ያህል ብቃት እንዳለው ስለማያውቁ ነበር። በተለይ ደግሞ ከተማሪዎቹ መካከል አንደኛው ላይገርን በጣም የናቀው ይመስላል። ከዚያም ክሪስ ወዲያውኑ ሳንከር የተባለን ሰው ወደ ring ኡ እንዲገባ ይፈቅድለታል። ከዚያም ወዲያውኑ ትግሉ ይጀመራል። ነገር ግን ላይገር በጣም ችሎታ ስለነበረው ብዙም ሳይቆይ ታንከርን ለማሸነፍ ችሏል። በዚህም ደግሞ ታይገርን የሚንቀው ልጅ የበለጠ ተቆጥቷል። ከዚያም ክሪስ ቀጠል ያደርግና ላይገርን እንዲደበድቡት ሁለት ተማሪዎችን ያስነሳል። ከዚያም በድጋሜ ፍልሚያው ይጀምራል። ነገር ግን ሁለት ተማሪዎችም ቢሆኑ ታይገርን ለመጋፈጥ በቂ ስላልሆኑ ሌሎች ተጨማሪ ሁለት ተማሪዎች ወደ ring ኡ እንዲገቡ ይደረጋሉ። ነገር ግን ላይገር እነሱንም ቢሆን በቀላሉ ለማሸነፍ ችሏል። ከዚያም ክሪስ ቀጠል ያደርግና በላይገር ላይ ንቀት ላለበት ልጅ ተነስቶ እንዲፋለሙ ይጋብዘዋል። በዚህም ጊዜ ልጁ ይነሳና ያለውን ችሎታ ለማሳየት ይሞክራል። ነገር ግን ሙከራው ሁሉ ሊሳካለት አልቻለም። መጀመሪያ ላይ ምቱን የሞከረው ልጁ ስለሆነ ክሪስ በመቀጠል ላይገር ምቱን እንዲሞክር ይጋብዘዋል። በዚህም ምክንያት ደግሞ ትዕቢተኛው ልጅ በኃይለኛው ይመታል። በዚህም ጊዜ ሽንፈቱን መቀበል ያቃተው ትዕቢተኛው ልጅ ሌሎች ብዙ ተማሪዎችን ላይገርን እንዲያጠቁ ያዛል። ምንም እንኳን ክሪስ ይህንን ማስቆም ቢችልም ዝም ብሎ ይመለከታል። ከዛም ውጊያው ይጀምራል። ላይገርም ልዩ እንቅስቃሴውን እያሳየ እያንዳንዳቸውን ደብድቦ ብቃቱን ያሳያቸዋል። እሱን ለማስፈራራት የመጣችውም ታኒያ በእሱ ላይ ያላትን ንዴት ረስታ የእሱ አድናቂና አፍቃሪ ሆናለች። ብቃቱንም የተመለከተው ክሪስ ደግሞ ወደ ላይገር እናት በመደወል ላይገርን በ MMA ሻምፒዮን ውስጥ እንዲሳተፍ እንደሚያደርገው ይገልጽላታል። በዚህም የተደሰተችው የላይገር እናት ስለ ሁኔታው ለላይገር ተነግረዋለች። እናም ደግሞ በዚህ ሁኔታ ላይ እንቅፋት እንዳይሆንበት በሕይወቱ ውስጥ ምንም አይነት ሴት መግባት እንደሌለበት ነግራ ታስጠነቅቀዋለች። ነገር ግን ላይገርን እየተከተለች የነበረችው ታኒያ ላይገርን በድብቅ ታሽኮረመመዋለች። ስሜቷንም በጭፈራ ትገልጻለች። በማግስቱም ታኒያ በቤተ መቅደስ ውስጥ እየጸለየች እንመለከታታለን። ይህንንም የላይገር እናት ትመለከትና በዚህ ጊዜ እንደዚህ አይነት ወጣት በመኖሩ በጣም ትደሰታለች። ነገር ግን ደስታዋ ብዙም ሳይቆይ ታኒያ ይህንን ሁሉ እያደረገች የነበረው ለድረገጽ ብላ እንደሆነ ስትገነዘብ በጣም ትናደዳለች። ከዚያም በሁለቱ መካከል ጥል ይጀምራል። ከትንሽ ቆይታም በኋላ ላይገር ወደ ቦታው ላይ ይመጣና እናቱን ለማረጋጋት ይሞክራል። በዚህም ጊዜ ታኒያ የተጣላቻት ሴት የላይገር እናት እንደሆነች ስትገነዘብ በጣም ትደነግጣለች። በማሰልጠኛ ተቋም ውስጥ መሆኑ ላይገር ማሰብ አብዝቷል። ምክንያቱም ደግሞ ታኒያን ከጭንቅላቱ ሊያስወጣት ስላልቻለ ነበር። ያው እሱም ቢሆን በፍቅሯ የሰመጠ ይመስላል። ቆየትም ብሎ ላይገር ወደ ክለብ ይሄድና ሰክራ ያለችውን ታኒያ ሰላምታ ያቀርብላታል። እናም በዚህ ትዕይንት ላይም ለመጀመሪያ ጊዜ ሲያወራ ትሰማውና መንተባተቡንም በጣም ትወድለታለች። በማግስቱ ጠዋትም ታኒያ ተኝታ ሳለ ወንድሟ ወደ ቦታው ላይ ይመጣና ማታ ከጄኬዲ ተማሪ ጋር ምን ስታደርግ እንደነበር ይጠይቃታል። ታኒያም በዚህ ጊዜ ወንድሟ ላይገርን እንዲጎዳባት ስላልፈለገች የሌላ ሰው ስም ትጠራለች። በዚህም የተነሳ ደግሞ ወንድምየው ስሙን የጠራችለትን ሰው ወደ ቤት ሲመለስ ጠብቆ ከጓደኞቹ ጋር በመሆን ይደበድበዋል። በኋላ ላይም ላይገር ሁኔታውን ይመለከትና በጣም ስለተናደደ ወደ ሳንጁ ጓደኞች ይቀርባል። ያው ለመበቀል ማለት ነው።
ከዚያም እነሱን በጥፊ የመመታታት ጨዋታን እንዲጫወቱ ይጋብዛቸዋል። ከተሳፋሪዎችም መካከል አንደኛው ፖሊስ ስለነበር እነሱን ለማስቆም ይሞክራል። ምክንያቱም ይህ ጨዋታ ልክ እንደ ኃይል እርምጃ ስለሚቆጠር ነበር። ከዚያም ግን ከትንሽ ቆይታዎች በኋላ ሁሉንም በቁጥጥር ስር ያውላቸዋል። ይህም ነገር ደግሞ ክሪስን በጣም አስቆጥቶታል። በተጨማሪም ደግሞ ላይገር በቤት ውስጥም ቢሆን እናቱ በጣም ተቆጥታበታለች። ይባስም ብሎ እናትየው እሱም መቆጣቷ ሳይበቃ ወደ ታኒያ በመደወል ልጇ በ MMA ሻምፒዮን ውስጥ ሊሳተፍ ስለሆነ እንዳታሰናክለው በመናገር ትጮህባታለች። እናም አሁን ላይ ላይገር ታኒያ በጣም ናፍቀዋለች። እናም ታኒያን ሊያገኛት ስለፈለገ ጸጥ ወዳለ ስፍራ ይዟት ይሄዳል። እናም በቦታው ላይ አሪፍ ጊዜን እያሳለፉ ሳለ ሳንጁ በቦታው ላይ ይመጣና በዱላ ይወረውርባቸዋል። ታኒያም ወንድሟን በላይገር ላይ ጥቃት እንዳይደርስበት በማሰብ እንዳይነካው ትለምነዋለች። ነገር ግን ሳንጁ ልመናዋን መስማት ትቶ በላይገር መንተባተብ ላይ ማሾፍ ይጀምራል። በዚህም ጊዜ ላይገር እያንዳንዱን የሳንጁ ሰዎች መደብደብ ይጀምራል። በዚህም ትዕይንት ላይ ደግሞ ታኒያ ላይገር ተብታባ መሆኑን እንደማታውቅና ከተብታባ ሰው ጋር አብራ መሆን እንደማትፈልግ ትናገራለች። በሚቀጥለው ቀንም ላይገር በነገሮች ሁሉ ግራ መጋባቱን እንመለከታለን። ትላንት ማታ የተፈጠረውንም ነገር ለማመን ስላቃተው ታኒያን ለማግኘት በእግሩ እየሮጠ ይሄዳል። ከሳንጁ ጋርም በመንገድ ላይ ያገኛትና በንዴት ስሜት ውስጥ ሆኖ ምሽት ላይ በክለብ ውስጥ ለምን መንተባተቡን እንደምትወድለት አርጋ እንደተናገረች ይጠይቃታል። ታኒያም ቀጠል ታረግና በወቅቱ እሷ ሰክራ ስለነበር እንጂ መቼም ቢሆን ተብታባ ሰው ልትወድ እንደማትችል ትገልጽለታለች። ከዚያም በኋላ ትታው ትሄዳለች። ላይገርም ልቡ ከተሰበረ በኋላ ወደ ቤት ተመልሶ ሳለ እናቱ የልጇን ሁኔታ ተመልክታ ከመቼውም ጊዜ በላይ ልቡን እንዲያጠነክርና ትኩረቱን ሙሉ በሙሉ በ MMA ሻምፒዮን ላይ እንዲሆን ትነግረዋለች። ላይገርም የእናቱን ንግግር ከሰማ በኋላ ራሱን በማጠንከር ተነስቶ ልምምዱን ማጧጧፍ ይጀምራል። እናም ከረጅም ጊዜ የስልጠና ቆይታ በኋላ በ MMA ሻምፒዮን ላይ ለመወዳደር ዝግጁ መሆኑን እንመለከታለን። በ MMA ሻምፒዮን የመጀመሪያ የድብድቡ ቀንም በሚገርም ሙዚቃ ታጅቦ ወደ መድረክ ሲገባ እንመለከታለን። ከዚያም ብዙም ሳይቆይ ፍልሚያው ይጀምራል። ነገር ግን ላይገር እንደ ቀላል ተፋላሚዎቹን ይዘርራል። በሌላ በኩል ደግሞ ሳንጁም ቢሆን እንደዚሁ ተፋላሚዎችን እየዘረረ ይገኛል። ከዚያም በኋላ ሳንጁ ሁለተኛ ግጥሚያውን ከሳንከር ጋር ያደርጋል። ነገር ግን አሁንም ቢሆን አሸንፎ ብቃቱን አስመስክሯል። ላይገርም ደግሞ በዚህ ሁኔታ ትንሽም ቢሆን እንደተበሳጨ እንመለከታለን። እናም በሁለቱ ግሩፖች መካከል በድጋሚ ጸብ ይጀመራል። ቀኑን በፍጥነት አለፈ። እናም በመጨረሻ የፍጻሜው ቀን ደርሷል። ላይገርና ሳንጁም ትግሉ ከመጀመሩ በፊት ወደ ring ውስጥ ይገባሉ። ሳንጁም በመድረክ ላይ ሆኖ ለታኒያ ይደውልላትና እሷን ማናገር ይጀምራል። ታኒያም ለወንድሟ ላይገርን ደህና አድርጎ እንዲቀጠቅጥላት ትነግረዋለች። የቪዲዮ ጥሪውም ከተጠናቀቀ በኋላ ፍልሚያው ይጀምራል። ለተወሰኑ ጊዜዎቹም በእኩል ሁኔታ ትግላቸውን ቀጥለዋል። በሜዳ ውስጥም ሳንጁ ላይገርን ለማናደድ ወደ ታኒያ ይዞት ይሄዳል። ምንም እንኳን ለእረፍት ደውሉ ቢደወልም ሳንጁ ግን በጣም ስለተናደደ ለመደባደብ ይሄዳል። በዚህ ምክንያት ደግሞ ሁለቱም ተዋጊዎች ቢጫ ካርድ ይሰጣቸዋል። ከዚያም በኋላ እንደገና ፍልሚያው ይጀምራል። ፍልሚያውም እየጠነከረ መጣ። ነገር ግን ላይገር በመጨረሻ በሚገርም ምት ሳንጁን ይመተውና ለማሸነፍ ችሏል።
यहाँ लाइगर की पोजीशन ज्यादा बेहतर। देखिए, कोनी से वार, इस बढ़िया किक के साथ।
ከዚያም በደስታ ስሜት ውስጥ ሆኖ ላይገር ወደ ታኒያ በመሄድ እሷን ለማናደድ በእሷ ፊት ለፊት መጮህ ይጀምራል። በኋላ ላይም የላይገር እናት ላይገር ላይ በጣም እንደምትኮራበት ትነግረዋለች። ምክንያቱም ደግሞ ይህ ህልም የአባቱ እንደሆነና አሁን ደግሞ እሱ በማሳኩ በጣም ደስተኛ እንደሆነችም ትገልጽለታለች። ቆየትም ብሎ ላይገር ለእናቱ መክሰስ ነገር ለመግዛት ወደ ሱቅ ይሄዳል። ነገር ግን በድንገት የሰፈሩ ነዋሪዎች ወደ እሱ ይመጣና ፎቶ አብረው እንዲነሱ ይጋብዙታል። ጋዜጠኞችን በቦታው ላይ ይደርሱና ለእሱ ቃለ መጠይቅ ማድረግ ይጀምራሉ። ላይገርም ምንም እንኳን ተንተባታቢ ቢሆንም በሚገርም ሞራል እያወራ ፍልሚያውን ቀጥሎ ህንድን በዓለም ሻምፒዮና ላይ ማስጠራት እንደሚፈልግ ይናገራል። በሚቀጥለው ቀንም ላይገር የተናገረው ንግግር በዓለም ሁሉ ይሰራጫል።
በሌላ በኩል ደግሞ ክሪስ ላይገር ወደ ዓለም አቀፉ MMA ሻምፒዮን እንዲሄድ ድጋፍን ለማግኘት የሀገሪቱን የስፖርት ፌዴሬሽን ይጠይቃል። ነገር ግን በሚያሳዝን ሁኔታ ጥያቄው ውድቅ ሆኖበታል። ከቆይታዎችም በኋላ ክሪስ፣ ላይገር እንዲሁም ደግሞ ጓደኞቹ በማሰልጠኛ ተቋም ውስጥ ተቀምጠው ሳለ ከዚህ በፊት ከወንበዴዎች ላይገር ያዳነው ሰው ማለትም ደግሞ አሊ በቦታው ላይ ይመጣል። ምን ሆነውም እንደዚህ ተግሰው እንደተቀመጡ ሲጠይቃቸው ስፖንሰር አጥተው እንደሆነ ሲነግሩት ይሄ ነገር ላይ ላይገር እንደሚያንሰው በመናገር ስፖንሰሩን መፈለግ ይጀምራል። ከዚያም ወዲያውኑ አሜሪካ ወደሚገኘው ወደ ባለ ሀብት ጓደኛው ይደውላል። ሰውየው ፒንዲ የሚባል ሲሆን ቀንደኛ የላይገር ደጋፊ ነው። ምንም እንኳን ሰውየው ህንዳዊ ቢሆንም የሚኖረው ግን በአሜሪካ ነው። አሊም ለፔንዲ ስለ ሁኔታው ሲነግረው ባለ ሀብቱ በስተመጨረሻ ላይገርን ስፖንሰር ለማድረግ ይወስናል። አሊም ቀጠል ያደርግና ለነ ላይገር ሰውየው በጣም ባለ ሀብት እንደሆነና የ VIP ትኬቶችን እንደሚቆርጥለት ይነግረዋል። ነገር ግን ፔንዲ ይህንን ማድረግ አልፈለገም። ምክንያቱም ይሄ ክብሩን የሚያዋርድ እንደሆነ አድርጎ ስላሰበውና ላይገር በግል plane መምጣት አለበት ብሎ ስላሰበ ነበር። በዚህም ሁኔታ ደግሞ እነ ላይገር በጣም ተደስተዋል። ከዛም ብዙም ሳይቆይ ላይገር ጉዞውን ወደ አሜሪካ ያደርጋል። ፔንዲም ወደ ላይገር ከቀረበ በኋላ አንድ ነገርን ብቻ እንደሚፈልግ ይነግረዋል። እሱም ደግሞ ሲያሸንፍ የህንድን ባንዲራ ከፍ አድርጎ እንዲያውለበልብ ነበር። ታይገርም ደግሞ ያለምንም ጥርጣሬ እንደዚያ እንደሚያደርግ ከተናገረ በኋላ ስምምነት ላይ ይደርሳሉ። ቀኖቹም በፍጥነት አልፈዋል። እናም በስተመጨረሻ የዓለም አቀፍ የ MMA ሻምፒዮኑን የመጀመሪያ ቀን እንመለከታለን። ምሽት ላይም ላይገር ዳረን ከተባለው ከብሪቲሹ ተዋጊ ጋር ይገጥማል። ከዚያም ብዙም ሳይቆይ በቀለበቱ ውስጥ ይገቡና ፍልሚያው ይጀመራል። መጀመሪያ ላይም ላይገር በዳረን የውጊያ ችሎታ ምክንያት በጣም ተጨናንቆ ነበር። ነገር ግን ብዙም ሳይቆይ system ኡን ስላወቀበት ከዳረን ጋር በእኩል ሁኔታ መዋጋት ይጀምራል። ዳረን ግን የሆነ አጋጣሚ ያገኝና ላይገርን ሊጨርሰው በጣም ተቃርቦ ሳለ ደውሉ ይደወላል። እናም እረፍት ሲወጡ ክሪስ ወደ ላይገር ይቀርብና የበለጠ ማተኮር እንዳለበት ይነግረዋል። በቀጣዩም ዙር ላይገር የክሪስን ምክር በመስማት ሙሉ በሙሉ ትኩረቱን ፍልሚያው ላይ በማድረግ ፍልሚያውን ያጧጡፈዋል። እናም በሁለተኛ ዙርም ላይገር በኃይለኛው ዳረንን ይደበድበዋል። እሱንም ሊጨርሰው ሲቃረብ እንደገና ደውሉ ይደወላል። ከጥቂት ጊዜም በኋላ ሶስተኛው ዙር ተጀመረ። ነገር ግን በሚያሳዝን ሁኔታ ላይገር በዳረን ተመቶ ይወድቃል። በዚያም ጊዜ የላይገር እናት ከህንድ በቲቪ እየተመለከተች በኃይለኛው ትጮኻለች። ያው የህንድ ፊልምም አይደል፣ ጩኸቱ ወደ እሱ ይደርስና ላይገር በድጋሚ ይነሳል። ከዚያም ላይገር ዳረንን በኃይለኛው ይደበድብና በስተመጨረሻ ለማሸነፍ ችሏል። ከድሉም በኋላ ላይገር ከእናቱ ጋር በስልክ ያወራል። ነገር ግን እናቱ ከማበረታታት ይልቅ በሱ ላይ ትጮህበታለች። ይህንን ያደረገችበት ምክንያት ደግሞ ላይገር በጣም ተዳክሟል ብላ ስላሰበች ነበር። እና በሚቀጥለው ጊዜም ሲፋለም ተፋላሚውን ልክ እንደ አባቱ ገዳይ አድርጎ በማሰብ በኃይለኛው እንዲደበድበው በመናገር ምክሯን ትመክረዋለች። በሚቀጥለው ምሽትም ላይገር ከሩሲያው ተዋጊ ጋር ይገናኛል። የተፋላሚው ስም ዲሜክሪ AKA ይባላል። እናም ብዙም ሳይቆይ ፍልሚያው ይጀምራል። ነገር ግን ላይገር በዚህ ጊዜ ውጊያውን ለማሸነፍ አንድ ዙር ብቻ ነበር የፈጀበት። በሚቀጥለውም ፍልሚያ ላይገር ከጀርመን የመጣውን ብሩኖን ለማሸነፍ ችሏል። ከዚያም በመቀጠል ከኮሪያ የመጣውን ሊ፣ ቀጥሎም ደግሞ ከአፍሪካ የመጣውን ሞሲ፣ በተመሳሳይ ሁኔታም ደግሞ ከቻይና የመጣውን ሊያንግን ለማሸነፍ ችሏል። ከዴንማርክ ባናና፣ ከታይላንድ የመጣውንም ተዋጊ ቢሆን በተመሳሳይ ሁኔታ ለማሸነፍ ችሏል። እናም አሁን ላይ ላይገር ለፍጻሜ ስለደረሰ ድሉን ለማክበር ስፖንሰሩ ወዳዘጋጀው ራት ይሄዳል። ነገር ግን ላይገር በቦታው ላይ አንድ ነገር ሰምቶ በጣም ይደነግጣል። የእሱ ስፖንሰር ፔንዲ የሳጁ አባት ነበር። ማለትም ደግሞ በተመሳሳይ ሁኔታ የታኒያም አባት ነው ማለት ነው። ከዚያም በኋላ ፔንዱ ታኒያና ላይገርን እንደ አዲስ ያስተዋውቃቸዋል። ምንም እንኳን ላይገር ባይፈልግም በስፖንሰሩ ስለታዘዘ ግን ታኒያ ላይገርን ወደ ሆቴሉ ትሸኘዋለች። ሆቴሉ ላይም ሲደርሱ በድንገት ታኒያ ትታገታለች። ላይገርም በወቅቱ ሊረዳት ሞክሮ ነበር፣ ነገር ግን እነሱ ለማምለጥ ችለዋል።
Phone आने तक हमें नहीं पता था।
ከዚያም ላይገር ሁኔታውን ለፔንዲ ያሳውቃል። ፔንዲም ለጠለፉት ሰዎች ሲደውል የተበደረውን ብድር አሁኑኑ ካልከፈለ ልጁን እንደሚገሉበት በመናገር ይዝትበታል። ከዚያም ፔንዲ ለላይገር ከዚህ ቀደም ባለ አምስት ኮከብ ሆቴልን ለመግዛት ከአንድ ሰው ብድር ተበድሮ እንደነበር ይገልጽለታል። ነገር ግን በተከሰተበት ኪሳራ ምክንያት ያንን ክፍያ በጊዜው መክፈል እንዳልቻለ ይነግረዋል።
እንደ እውነታው ከሆነ ፔንዲ ዕዳውን በቼክ ለመክፈል ይችል ነበር። ነገር ግን ሰዎቹ የሚፈልጉት በጥሬ ስለሆነ ቢያንስ ለ3 ቀን መቆየት ይኖርበታል። ይህንንም የሰማው ላይገር በድብቅ ጠላፊዎቹ ይኖሩበታል ብሎ ወደሚያስበው ቦታ ባዶ ሻንጣን ይዞ ይሄዳል። እናም ለጠላፊዎቹም ገንዘቡን ይዞ እንደመጣ ይነግራቸዋል። ከዚያም ግን በቦታው ላይ የነበሩት ሴት ተዋጊዎች ላይገር የያዘው ሻንጣ ባዶ መሆኑን ሲገነዘቡ ከሱ ጋር መፋለም ይጀምራሉ። ነገር ግን ታይገር የእነሱን ምት ሊቋቋሙ አልቻለም። ያው ሴትም ስለሆኑ ግን በእነሱ ላይ እጁን ለማንሳት ትንሽም ቢሆን ከብዶታል። ከዚያም ግን ብዙም ሳይቆይ ሌላ በሴት ተዋጊዎች በተሞላ መኪና በቦታው ላይ ይደርሳል። እናም በድጋሜ ጥቃቱን በታይገር ላይ ይሰነዝራል።
तेरी अम्मा का! पागल लौंडिया!
እናም ሴቶቹን መምታት ያቃተው ላይገር አሁን ላይ በጣም ተጎድቶ በሆስፒታል ይገኛል። ቆየትም ብሎ ፔንዲ ላይገርን ይሰድበዋል። ምክንያቱም ደግሞ ያደረገው ነገር ለታኒያ ሕይወት አደጋ ስለሆነ ነበር። ከዚያም ፔንዲ ጨመር አድርጎ ይህ ሁሉ ጥፋት የላይገር እንደሆነ ይናገራል። ከዚያም በዚሁ ትዕይንት ላይ ስለ ሁሉም ነገር እውነቱን ማፈራረጥ ይጀምራል። ቀድሞውኑም ታኒያና ላይገር ፍቅረኛማቾች እንደሆኑ እንደሚያውቅና ታኒያ ይህንን ግንኙነት ያቆመችው እናቱ ደውላ በ MMA ሻምፒዮኑ ላይ እንዳታሰናክለው እየጮኸች ስለነገረቻት ነበር። ከዚያም በኋላ መንተባተቡን ምክንያት በማድረግ ከእሱ ጋር በመጣላት ሻምፒዮኑን እንዲቀጥል አድርጋለች። እናም ደግሞ በህንድ ውስጥ ከኖረች ላይገር ሊያገኛት እንደሚሞክር ስላሰበች ወደ አሜሪካ እንደመጣችና አሁን ላይ ደግሞ በአሜሪካም እንደተጠለፈች ለላይገር ይገልጽለታል። በተጨማሪም ደግሞ በዚህ ትዕይንት ላይ ፔንዲ የላይገር ስፖንሰር እንዲሆን ያደረገችው ታኒያ መሆኗንም እንገነዘባለን። ይህንንም የሰማው ላይገር የጥፋተኛ ስሜት ውስጥ ሆኖ ታኒያን ፈልጎ ለማግኘት ጉዞውን ይጀምራል። ከዚያም በኋላ ከሴት ተዋጊዎቹ መካከል አንዷ ወደምትኖርበት ቦታ ይሄድና እሷን መፈናፈኛ አሳጥቶ ታኒያ የት እንደምትገኝ ይጠይቃታል። ከዚያም ግን ልጅቷ ምንም ማድረግ ስላልቻለች ታኒያ በሳንዲ ቫሊ ውስጥ እንደምትገኝ ትገልጽለታለች። ከዚያም በኋላ ላይገር ጉዞውን ወዲያውኑ ወደዛ ቦታ ያደርጋል። በቦታው ላይም እንደደረሰ ታኒያን ይዟት የሚሄዱ የተወሰኑ በፈረስ ላይ ያሉ ሰዎችን ይመለከታል። ላይገርም በዚህ ትዕይንት ላይ የጠላፊዎቹ አለቃ ላይገር በጣም የሚያደንቀው እንዲሁም ደግሞ እንደ ምሳሌ የሚቆጥረው ድንቁ ተደባዳቢ ማይክ ታይሰን መሆኑን ይገነዘባል። ከዚያም በቦታው ላይ ሳለ አድናቆቱን ለማይክ ታይሰን ይገልጽለታል። በዚህም መልኩ ደግሞ ባይገናኙ ደስ እንደሚለው ይገልጽለታል። በዚህም ጊዜ ታይሰን ላይገር ምን እንደፈለገ ይጠይቀዋል። በዚህም ጊዜ ላይገር ታኒያን እንደሚፈልግ ይናገራል። ይህንንም የሰማው ታይሰን ብሩን መክፈል ከቻሉ ታኒያን እንደሚመልስላቸው በአጭር አማርኛ ይገልጽለታል። ላይገርም በዚህ ጊዜ ምንም አይነት ብር በእጁ ላይ እንደሌለ ይገልጽለታል። ከዚያም በኋላ ታላቁ ተደባዳቢ ታይሰን ላይገርን ለፍልሚያ ይጋብዘዋል። በሌላ በኩል ደግሞ የ MMA ሻምፒዮኑ የፍጻሜ ፍልሚያ በዝግጅት ላይ ነው። ነገር ግን እስካሁን ድረስ ላይገር በቦታው ላይ አልመጣም። ያው እኛ እንደምናውቀው ላይገር እዚህ አይደለም። እናም ከትንሽ ቆይታዎች በኋላ ላይገርና ማይክ ታይሰን ፍልሚያቸውን ይጀምራሉ። ነገር ግን የማይክ ታይሰን አንድ ቡጢ ለላይገር በቂ ነበር። በቦታው ላይም የነበሩ ሰዎች ፍልሚያውን በቀጥታ ስርጭት በዩቲዩብ ላይ ያስተላልፉታል። በሌላ በኩል ደግሞ የ MMA ሻምፒዮኑ ተቆጣጣሪዎችም ይህንን ፍልሚያ ሲመለከቱ በቀጥታ በ screen ለተመልካቾች ማሳየት ይጀምራሉ። ያው ፍልሚያው በጣም ታላቅ ፍልሚያ ነው። ምክንያቱም ፍልሚያው የሚካሄደው በላይገርና በፍልሚያ ተወዳዳሪ ባጣው በማይክ ታይሰን መካከል ስለሆነ ነው። እናም ላይገር አሁን ላይ በጣም እየተደበደበ ሳለ ከዚህ በፊት እናቱ ያለችውን ቃል ያስታውስና ማይክ ታይሰንን የአባቴ ገዳይ እያለ መጥራት ይጀምራል። ከዚያም በድንገት ላይገር ሰይጣን ሆኖ በኃይለኛ መደባደብ ይጀምራል። እናም አሁን ላይ ውጊያው በጣም ተጧጡፏል። እናም በስተመጨረሻ ላይገር ታይሰንን ለማሸነፍ ችሏል።
Hey, hey, no, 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 wait, wait.
ከጦርነቱም በኋላ ታይሰንና ላይገር አንድ ላይ በመሆን ፎቶ ይነሳሉ። ከዛም ያ ፎቶ በላይገር ክፍል ውስጥ ተሰቅሎ እያስመለከተን ታሪካችን ይጠናቀቃል።